ኢትዮጵያዊነት የጋራ አብሮነት ውጤት ነው። ኢትዮጵያ ባለ እልፍ ትውፊት፣ ባህልና እሴት ባለቤት ብትሆንም በልዩነት ውስጥ አብሮነትን አዋዶ የልዩነት ማሰሪያን በአንድነት ገመድ ገምዶ የኖረ ሕዝብን ያቀፈች ሀገር ናት። በዚያው ልክም የቋንቋ ልዩነት፣ የብሔር ወሰን፣ የእምነት መስመር ሳይከልለው በመተባበር መተጋገዝና መዋሃድ የኖረን ኢትዮጵያዊ ኢትዮጵያዊነትን ሳይሆን እኔነትን እንዲያስቀድም፣ የኢትዮጵያዊነት ማሰሪያ ውሉ እስኪጠፋም የጥላቻና መከፋፈል ዘር ፍሬ እንዲያፈራም አያሌ ሴራ ተሴሮበታል። አሸባሪው የህወሓት ቡድን ደግሞ ኢትዮጵያዊነት እንደ መራራ ሆምጣጤ የሚያንገሸግሸው፣ አብሮነት፣ መተጋገዝና የጋራ እሴት ወላፈን ሆኖ የሚገርፈው ነው። በዚህም ቡድኑ ለበርካታ ዓመታት ኢትዮጵያን ባስተዳደረበት ጊዜው ይህን ታላቅ መስዋዕትነት ተከፍሎበት በደም ብዕር የተከተበውን የአብሮነት እሴት ለመናድ ያልተጓዘው ርቀት አልነበረም። ለዚህም ዛሬ ላይ ከኢትዮጵያዊነት ይልቅ ብሔርን፣ ከአብሮነት ይልቅ እኔነትን ያስቀደመ አመለካከትና ጽንፈኝነት እንዲወለድ ጎህን የቀደደ ሆኗል ቢባል ሀቅን ማግነን አይሆንም። አሸባሪው የትህነግ ቡድን እሳት ሆኖ ሲንቀለቀል የገረፈውን የኢትዮጵያዊነት ወላፈን በማዳፈን እሳቱን ማጥፋት ሲሳነው ጦርነት የመዳረሻው ማማ አድርጎ ተጉዟል። ቡድኑ አማራጭ ባለው ጦርነት የትግራይ ሕዝብን በሀሰተኛ ፕሮፓጋንዳው በማሳሳት አለፍ ሲልም የኃይል አርጩሜውን በማሳየት ወደ ጦር አውድማ ማግዶታል። በዚህም መተኪያ የሌላት ሕይወት መቋጫዋ የጦር አውድማ ሆኗል። ጧሪ ቀባሪ ያጡ አዛውንቶች አውላላ ሜዳ ላይ ወድቀው ቀርተዋል። ለነገ ለሀገር ወገን የሚበጅ ሀብት ዶግ አመድ ሆኗል። ይህ ሁሉ ጥፋት የአሸባሪው ትህነግ ከጦርነት ውጭ ሌላ አማራጭ ሀሳብ እንደሌለው ማሳያም ነው።
እኛን ህዝባችን ሊጨርሱ ነው፣ ሊገሉ ነው፣ ምናምን እንከላከል ነው የሚሉ። በቃ ከዚህ ውጭ ምን አላቸው? ግን እነሱ ልክ ቦታ እንደያዙ የት እንደሄዱ አመራሮቹ እከሌ የት አለ የለም፣ እከሌ የት አለ የለም። ጥለውን ሸሹ። የት እንደሄዱ እንኳን አላየናቸውም። በየት እንደሄዱም አላየንም። እዛ የቀረ ግን ምስኪን ወጣት ነው የረገፈው ምንም በማያውቀው።
ከቤታችን ደግሞ እኔ ትልቅ ነኝ። በቃ አንድ ሰው ግዴታ ስጡ ስለተባለ እኔ ወጣሁኝ።
በቃ በአንድ ቤት አንድ ሰው አንድ ሰው ስጥ ነው የተባለው። ከዛም በኋላ በግድ አማራጭ ስታጣ ትገባለህ። ገብተህ ደግሞ ሸሽተህ ቀል መሄድ ነው የምትሞክረው።
ወንድማማቾቻችን ትግሬ በመሆናቸው ብቻ ብዙ በደል እየደረሰባቸው እንደሆነ ነው የሚነግሩን እና በቲቪም ያስተላልፋሉ። በቲቪ ከተላለፈ ደግሞ እውነት ነው ብለን እናምናለን እኛ ደግሞ። እና ከዚህ አንጻር ደግሞ ውስጥ ላይ የምትይዘው ጥላቻ ሁሉም ለምን እንደዛ ያደርጉናል ብሎ ሁሉ ስሜታዊ ነው የሚሆነው። የትግራይ ወጣት አለቀ በቃ። ስንት ወጣት ነው የሞተብን? ለምን ሲባል ለምንም የማይሰራ፣ ማንም ለማያስታውሳቸው።
አሸባሪው ቡድን እኔ ያልገባሁበት አስተዳደርና ፖለቲካ ዋጋ ቢስ ነው በማለት የጀመረውን ጦርነት ለሰላም ዋጋ በመስጠት የኢትዮጵያ መንግስት ጦርነቱን ቢያቆምም አሸባሪው የትህነግ ቡድን ግን ዳግም የጦርነት ነጋሪትን ለመጎሰም በዝግጅት ላይ መሆኑ እየተሰማ ይገኛል። ጦርነቱ የሰሜን ኢትዮጵያ ሕዝብና አካባቢ አዘቅት ውስጥ የከተተ እንዲሁም ከሰላም ያራራቀ ከፍተኛ ጉዳትን ያሳረፈ መሆኑ ይታወቃል። ሐሰት የሰርክ ተግባር የሆነው ቡድኑ በጦርነቱ መካከል ለትግራይ ሕዝብና ክልል ነጻነት ነው በሚል ወደ ትግል እንደገባም በአፈቀላጤው ጌታቸው ረዳ ይለፈፍ እንጂ የትግራይን ሕዝብ ግን ከድጡ ወደ ማጡ እየከተተው ይገኛል። በዚህም ምንም እንኳን ከንጹሐን ጋር የተገናኘ ጥቃትን አንፈጽምም በሚል በርካታ የትግራይ ወጣቶች በአዎንታዊም ይሁን በግዳጅ ወደ ጦርነቱ ያስገባ እንጂ ቡድኑ ከጅምሩም ሀገር አፍራሽ ትልምን ማንገቡን ለማመላከት በአፋርና አማራ ክልል ላይ ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ንጹሐን ዜጎች ላይ ያደረሰው አሰቃቂ ጥቃት እንዲሁም በሀገርና ሕዝብ ንብረት ላይ ያደረሰው ውድመት እውንም የቡድኑ ጥንስስ ኢትዮጵያን የመበታተንና የማጥፋት እንደሆነ ቁልጭ አድርጎ ያሳያል።
አንድ ነገር ሳሙና ሳይቀር ነው የወሰዱ። ዝርፍ እያደረጉ መጠጥ ቤት የቢራ ውጭ እያወጡ የሚጠጡ፣ ካሴቱን እያዙ ይሄዳሉ። ጫካ ይጠጡና ይመጡና እኛን በሉ ቁሙ ተሰቀሉ ይላል። በቃ እንደዚህ ነው። አንድ ነገር የተረፋቸው ነገር አገሯ ሙትት ብላለች ጨርሳ እንደው ድቅቅ ነው ያለችው።
በቃላት ያዳክሙሃን፣ በውሸት ያዳክሙሃን። ኃይለኛ የሆነ የትልቁ መሳሪያቸው በውሸት ያዳክሙሃን።
እየተንበረከክን ጥግ ለጥግ እየተንከራተትን ዲቆት አንይዝ ምን አንይዝ እንዴ ብዬ ነፍሰ ጡር ነኝ።
ሀዱር እናድራል ልጅ ይዘን ሀዱር እናድራል። አራስ ወልዶ ሀዛው እንሽጥ ውሃው ፈሶ ሀዱራ ወልዶ ዝም ብሎ ልጆቻችን እንሽጥ ውሃ እየፈሰሰ ሀዛው እየወለዱ ዝም ብሎ እየተኛነ ሀዱር ነው ያለነው።
አሸባሪው የትህነግ ቡድን እታገልለታለሁ ለሚለው የትግራይ ሕዝብ እንኳን ቀና የማያስብ፣ የክልሉ ነዋሪዎች መጻኢ ዕድል ግድ የማይሰጠው፣ ደህንነቱ የማያሳስበው ቡድን መሆኑን ባለፉት የጦርነት ጊዜያት የክልሉ ነዋሪዎች የገቡበት አዘቅት ሁነኛ ማሳያ ይሆናል። የቡድኑ ጥንስስ የሆነውን ኢትዮጵያዊነትን የመከፋፈልና የመበታተን ትልም ዳር ማድረስ ለትልሙ መዳረሻ ቅያስ መንገድ በማድረግ ቅጥረኛ ቡድኖች የቡድኑን የሴራ ተልዕኮ በመቀበል መከፋፈል ያደላበት፣ ኢትዮጵያዊነት የደበዘዘበት ሀገርን ለመፍጠር ቡድኑ አሁንም ተኝቶ አላደረም። አሸባሪው ትህነግ አሁን ደግሞ ኢትዮጵያዊነትን ለማጥፋት ሕዝብን በሃይማኖት እየከፋፈለ ይገኛል። ቡድኑ መስጅድና ቤተ ክርስቲያኑን የሃይማኖት መስመር ሳይከልለው በአንድነት ጡብ የገነባውን፣ ከእምነቱ ልዩነት ይልቅ አብሮነትን ያስቀደመ፣ ቁርአንን ያከበረ ክርስቲያን፣ መጽሐፍ ቅዱስን ታላቅ ስፍራ የሰጠ ሙስሊምን በእምነቱ ለመከፋፈል እየታተረ ይገኛል።
በዘር በዘር ሲሉን ነበር። የዘር መስመር አልሆን ሲል ወደ እምነት የመጡበት ሂደት ነው ያለው። ይሄ ሰሞኑን የምታያቸው ሂደቶች የዚህ ነጸብራቅ ናቸው። በዘር አሉ፣ አልሆነም። ሄዶ በእምነት ጋር መለጠፍ፣ ሄዶ በዘር ጋር መለጠፍ፣ ያ የ21ኛው ክፍለ ዘመን አይመጥንም።
ሆኖም ኢትዮጵያዊ ትላንት ላይ በአብሮነት የኖረ፣ ዛሬንም በመተጋገዝ እየኖረ ያለ፣ ነገን ደግሞ በመተባበርና በኢትዮጵያዊነት ስሜት የሚኖር መሆኑን ግን ቡድኑ ከቁብ ያስገባ አይመስልም።